Şeyler oluyor.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 6ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል በክፍል 5 መጨረሻ ላይ አሊና ሳሂን ከፖሊስ ጣቢያ እየመጡ ደሪን መስታወቱን አስተካክላ ትጠብቃቸዋለች። ሳሂንም በጣም አመሰግናለሁ ብሎ የብሩን ልከፍላ ሲል አያስፈልግም ትላለች። ፌሰል ስፖርት እየሰራ ነው። ሁሉንም ነገር ሳሂን ዕዳ እንዳለበት ለነ ደሪን ነግሯቸው ነበር። ከዛም ተያይዘው ወደ ቤት ሄዱና እነ ሳሂን ቤት ራት ተዘጋጅቶ ይበላሉ። ራት እየበሉም እያለ እዳው የተጠራቀመብኝ እስር ቤት እያለሁ ነው፣ እናቴ መክፈል አልቻለችም ነበር፣ ወዲያው ሞተች። ከዛም ወደ እኔ ተዘዋወረ እዳው ይላቸዋል። ፈረሱ ይቀጥላል ይላል። ይገርማል፣ ፈረስ ነበር እንዴ ይላል አሊ። ሁሉም ሰው በአሊ ንግግር ይስቃል። እዳዬ ማለት ነው፣ እዳው ይቀጥላል ማለት ነው ይላል ሳሂንም። ከዛም በጣም ያስጠላል እና ታዲያ መቼ እንዴት አድርገህ ልከፍል ነው ይላል አሊም። ደሪን ስንት ነው እዳው ትላለች። ሳሂን የዛን ሰዓት ብሉ ብሉ እራቱን ብሉ ምግቡ እንዳይቀዘቅዝ ይላል። ደሪንም አዎ እንዳይቀዘቅዝ እየበላችሁ ትላለች። አሊም ይገርማል ልክ እንደሰራ ሰው እየበላችሁ ትላለች ይላል። ፓስታውን እኔ ነኝ የሰራሁት እኮ አይደለ እንዴ እህቴ ነስሪ ትላለች። ነስሪንም አዎ እውነቷን ነው ትላለች። ደሪን ነገ ደግሞ ለራኡፍ እንቁላል ሰርቼ ትወስድለት ታያለህ ትላለች። አሊ እያልሽኝ ያለሽው ዛሬ የምታድሪው እዚህ እንደሆነ እየነገርሽኝ ነው ማለት ነው ይላታል። አይ ሆቴልም ሊይዝ እችላለሁ ትላለች። ሳሂን አረ አይሆንም፣ ፈለግሽ ድረስ እዚህ መቀመጥ ትችያለሽ። አሊ አረ እየቀለድኩ ነበር፣ ከፈለግሽ ፈለግሽ ድረስ መቆየት ትችያለሽ ይላታል። ከትንሽ ቆይታዎች በኋላ ፌሰል እንቅልፍ ይዘውና ተያይዘው አቅፎት ሳሂን አቅፎት ወደ ቤቱ ወደ ነስሪን ቤት ይዞት ይሄዳል። ቤቱን ካስገባው በኋላ በጣም አመሰግናለሁ፣ ሁላችሁም ተሰብስባችሁ እንደ ቤተሰብ ሆኖ ራት መብላት ከምንም በላይ ደስ ነው የሚለው ይላታል። ነስሪንም እኔም በጣም አመሰግናለሁ፣ ከምንም በላይ ጓደኛህ ነው ፌሰል ከአንተ ጋር ነው የሚውለው፣ ሁልጊዜ አብሮህ ነው የሚውለው። እናም ማታ ላይ ውለታ ውለህልኛል፣ በጣም አመሰግናለሁ ትለዋለች። ምንም አይደል ደህና ደር ይላትና ይለያያሉ። በሌላ በኩል አሊ እዚህ ጋር ወደ ደሪን ጋር ሄዶ የተኛሽ መስሎ ነበር ይላታል። ውይ ጠፋብኝ እያለች ትፈልጋለች። ምንድን ነው ብሎ እሱም እያፋለጋት ሁለቱም አጎንብሰው እያለ ሳሂን ይመጣል። መጣሁኝ፣ ይቅርታ አጉል ሰዓት ላይ ነው እንደ የመጣሁት ይላቸዋል። አይ አረ ችግር የለውም እዚህ የሆነ ነገር ጥላ እየፈለገች ነበር ይልና ይኸውልህ ወንድሜ ሳሂን ቅድም ሰዓት አላገኘሁም ይቅርታ ለመጠየቅ በጣም ይቅርታ አድርግልኝ፣ አንተን ለማናደድ አልነበረም ነገሮችን እንደዚህ ያደረግኩት ይለዋል። አረ ችግር የለውም ይላል። አረ ይቅርታማ አድርግልኝ በጣም አጥፍቻለሁ ይለዋል። እሺ ችግር የለውም ሲለው እሺ በቃ አሁን እዳችንን ለመክፈል እንዴት መክፈል እንዳለብን ማሰብ አለብን ይለዋል አሊ። ሳሂን አረ አያስፈልግም ይሄ የግል ጉዳይ ነው እያለው እያለ ደሪን አገኘኋት ብላ ትመጣለች። የዛን ሰዓት ሳሂን ማነው ሻይ መጠጣት የሚፈልገው ይላል። ደሪን እኔ እፈልጋለሁ ትላለች። ሳሂንም ሻዩን ሊያመጣ ይሄዳል። አሊ ይናደድባታል። ምን ነው መጠጣት አልነበረብኝም እንዴ ትላለች ደሪን። አይ አይደለም የዕዳውን መጠን ሊነግረኝ ነበር እኮ ባትመጪ ይላታል። አታስብ ፌሰል ነግሮናል 157 ሬሌ ነው ትለዋለች። ስለዚህ እዳውን ካወቅን ለመክፈል ቀላል ይሆንልናል ማለት ነው እያለም እያለ ሳሂን ይሰማዋል። ነገርኳችሁ ምንም ማሰብ አያስፈልግም ይሄ የኔ የግል ጉዳይ ነው ይላቸዋል። በሌላ በኩል ውጊት ከቤቱ እየወጣ ከእናቱ ጋር ጋዜጠኞች እባክህ ንገረን አቶ ውጊት እባክህ ንገረን አንድ ነገር በለን ይሉታል። ምንም ነገር ጸብ የለም አልኳችሁ ብሏቸው ዝም ብሎ ወደ መኪናው ይገባል። ከመኪና ውስጥም እናቱ ቁጭ ብላ ነበርና ለእናቱ ቆይ እንደዚህ ነው የሚቀጥለው ማለት ነው ይላታል። አዎ እስከ ሰርጉ ድረስ እንደዚህ ነው የሚቀጥለው ልመደው ትለዋለች። በሌላ በኩል እነ ቴኪን እስከ ባለቤቱ በመኪና እየሄዱ ነው። ስልክም ይደውልና የቪዲዮውን ቅጂ ይዘህልኝ ሁሉንም ነገር አጣርታ ይዘና ይለዋል። የደሬን እናት እና አውሮፕላን ውስጥ አልገባችም ማለት ነው ትለዋለች። ተኪን አዎ እኛም መሸወዷ ነው ትኬት ቆርጣ ነገር ግን አውሮፕላን ውስጥ አልገባችም ይላል። ወይኔ እንደምንም ብለህ አገኛቸው ባክህ ትላለች። ተኪን እንኳንም ያልሄዱ አውሮፕላን ውስጥ ትኬት ቆርጠው ሄደው ቢሆን መወለዳቸውን እንዲጠሉ ነበር ማደርጋቸው ይላል። በሌላ በኩል ኢስታንቡል ሳሂን ቤት ቤቱም ሆነ ሱቁ በዕዳ ተይዟል። ምንም ልከፍላችሁ አልችልም። ነገር ግን ring ውስጥ መግባት በስተቀር ሌላ ምንም የማደርገው ነገር የለም። የእድሜ ገደብም አለው። ከዚህ በኋላ መወዳደር አልችልም። እስር ቤትም ከዚህ በኋላ ለአንድ ቀን እንኳን መግባት አልፈልግም። ተውት በቃ እናንተን አላጨናንቃችሁ። ይሄ የኔ ጉዳይ ነው። ደህና ደሩ ይላቸዋል። ደሬንም ደህና ደር ትለውና ግን እኮ ዕዳው የማይከፈል ዕዳ አይደለም ትለዋለች። አሊ እና ታዲያ ለአባትሽ ወይም ለሰራተኞቹ ደውይላቸዋ ይላታል። ደሪን እና ቀለድክ ማለት ነው? በቃ አልናገርም፣ አልደውልም፣ እዳው ግን ይከፈላል፣ ችግር የለውም ትለዋለች። እሺ እባክሽ እና ወንድሜ ሳሂን ታዲያ ለምንድን ነው ይህን ነገር ያልሰማው እባክሽ ብሏት ብድግ ብሎ ይሄዳል። ደሬንም ተከትለው አሊ ክፍል ትገባለች። እዳውን መክፈል እንችላለን ትላለች። አሊ እንዴት ነው እባክሽ ልንከፍለው የምንችለው? እኔ መታወቂያ የለኝም፣ አንቺም ስደተኛ ነሽ፣ ራውፍ ደግሞ ሆስፒታል ነው። ስለዚህ እንዴት ነው ልንከፍለው የምንችለው እባክሽ ይላትና አተኝም እንዴ ብሏት ላፕቶፑን ይዞ ቁጭ ይላል። ቆይ ምን ልታደርግ ነው ትለዋለች። አሊ ጓደኞቼን ላወራ ነዋ ይላታል። ደሪን አንተ ግን ማነህ ትለዋለች። አሊ 157 ሺህ ሪያል እኮ ነው። ቆይ እንዴት ነው ሊከፈል የሚችለው ይላታል። ደሪን ስማ አንተን ማወቅ አንድ ቀን ብቻ በቂ ነው፣ እኔስ እሄዳለሁ ይብላኝ ላንተ ብላው ተናዳ ወደ ክፍሏ ትገባለች። ክፍሏም ከገባች በኋላ ወደ ጓደኛዋ ጋር ወደ አስሊ ጋር ትደውላለች። እንዴ የት ሆነሽ ነው የምትደውይው? ትላታለች አስሊ። ደሪን እባክሽ አውቄ ነው አልሄድኩም፣ እዚሁ ኢስታንቡል ውስጥ ነኝ ትላታለች። አስሊ ምን ትላለች። በሌላ በኩል አሊ ወደ ሳሂን ስፖርት ቤት እየመጣ ነው። ሳሂንም የት ነበርክ? በጠዋት እኮ ብፈልግ የለም ስነሳ ይለዋል። አሊ አዎ የለውም ነበር፣ በጠዋት ነው የወጣሁት፣ ራውፍ ጋር ሄጄ ነው፣ ሰላም ብለዋል ይለዋል። እሺ ሰላም ነው ይለዋል። አዎ ተሽሎታል ይለዋል። ሳሂን ቆይ ይህ ምንድን ነው ይለዋል። አሊ አይ ምንም አይደል፣ ይኸው የስፖርት ፍላጎት ያላቸው ጓደኞች ይኖራሉ ብዬ ነው የገዛሁት ይለዋል። ቆይ አንተ ፍላጎት አለ እንዴ ይለዋል። ሳሂንም አሊ ያው አላደል፣ እርግጥ እኔ ስፖርተኛ አይደለሁም ቦክሰኛ አይደለሁም፣ ያው ግን ገንዘብ ለማግኘት የግድ እንትን ማለት ያለብን ይመስለናል ይላል። የዛን ሰዓት ሳሂን ስማ ይሄ እንደተለመደው ጨዋታ አይደለም፣ ማለቴ እንደ ጀልባ ላይ ጨዋታ አይደለም ይለዋል። አሊ በእርግጥ እኔም ተደባዳቢ ነኝ ተሸንፌ አላውቅም ይለዋል። ሳሂን ቆይ ስታስበው የልጆች ጨዋታ ይመስላል ይለዋል። አሊ ቆይ ገንዘብ ትፈልጋለህ ወይስ አትፈልግም? ሳሂን እፈልጋለሁ እንጂ ነገር ግን መግጠም ካለብኝ እኔ ነኝ የምገጥመው ይለዋል። አሊ መለኪያው እኔ ነኝ ብለሃል፣ ስለዚህ ለምን ግጥሚያ አታዘጋጅልኝም ይለዋል። የዛን ሰዓት ፌሰል እስኪ አጎቴ ሳሂል እባክህ እንየው የአሊን ግጥሚያ እንየው እንየው ይለዋል። እሺ ያው ከፊት ለፊት አለልህ የስፖርት ልብስ አንሳና ልበስ ይለውና አሊ ወደፊት የስፖርት ልብሱን ለብሶ ይዘጋጃል። ፌሰል አለ ወንድሜ አለ ወንድሜ ይኸው ደሪ እኛ ቤት መታ ነበረ፣ እናም ጓደኛዋ ጋር እንደምትሄድ ነው የነገረችን ይለዋል። ለምን ለምን ሄደች እንዴ ይለዋል። አዎ ጓደኛዋ ጋር ነው ሄደችው፣ ግን ለምንድን ነው ቤቷ የማትሄደው ይለዋል። በሌላ በኩል አስሊ መኖሪያ ቤት ደሬን መጥታለች። እናም አንቺ በፍጥነት ነው ያገኘሽኝ እባክሽ ትላታለች። ጎረቤትሽ ናት የነገረችኝ፣ ቁልፉን ደግሞ ወደ ላይ ያገኘሁት ትላታለች። አስሊ እዚህ መሆንሽን ስነግረኝ ሌቱን ሁሉ እንቅልፍ አልያዘኝም ነበረ፣ እዚህ መጥቼ እስከማገኝሽ አላደርስም ነበር ትላታለች። ደሬን በጣም እርቦኛል እባክሽ ግን ለቤተሰቦችሽ ምን አልሻቸው ትላታለች። አስሊን ወደ አልካቲ እንደሚሄድ ነው የነገርኳቸው፣ ግን አባዬ ወደ ዱባይ ይሄዳል ማታ ትላታለች። እናትሽ ትመጣለች እንዴ ትላታለች። ወይኔ እናቴ ከመቼ ወዲህ ነው ደግሞ ወደዚህ መጥታ የምታውቀው ትላታለች። ደሬን ምን ያክል እርቀሽ እንደሄድሽ ግን ታውቂያለሽ አንቺ ልጅ ትላታለች። ደሬን ቆይ ነገርኩሽ እኮ ሌላ ምርጫ የለኝም አልነበረኝም። አስሊ እሺ በቃ አሁን ስለ ልጁ ንገሪኝ ትላታለች። ደሪን ምን ልንገርሽ ነገርኩሽ በቃ በስልክ እንደነገርኩሽ ነው ሌላ ነገር የለም ትላታለች። አስሊ ቆይ ምን ተፈጠረ? ባለፈው አላየውም ላየው አልፈልግም አብቅቷል ምናምን ስትይ ነበር። አሁን ደግሞ ምን ተፈጠረ? እንዳትዋሺ ንገሪኝ ትላታለች። ደሪን አላውቅም ምን እንደሚሰማኝ አላውቅም፣ ምክንያቱም ደብሮኛል፣ ሁሉ ነገር አስጠልቶኛል፣ እሱንም ድጋሚ ላገኘው አልችልም ትላታለች። በሌላ በኩል ሳሂን ስፖርት ቤት ሳሂን የዳኝነቱን ቦታ ይዞ ቆሟል። አሊ ትርኢቱን እያሳየ ነው። በሉ እንግዲህ ትርኢቱን ካሳያችሁ መግጠም ትችላላችሁ ጀምሩ ይላቸውና ሊጀምሩ ሲሉ ቆይ ቆይ አቁሙ አቁሙ፣ መጀመሪያ እግርና እጅህን በአንድ መክፈት አለብህ፣ በአንድ ቦታ ማድረግ አለብህ ይለዋል። አሊም ሊጀምር ሲል ቆይ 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 አሁንም ትክክል አይደለህም፣ ይኸውልህ እግርህን ከፈታ አድርገህ ነው ልክ እንደዚህ ማድረግ ያለብህ እያለ ያሳየዋል። አሊ በዛን ሰዓት ኦይ ቆይ ምን እያረክ ነው? እድሉ መስጠት ካልፈለገ ወይ ንገረኝ ይለዋል። ሳሂን ይሄ የሰፈር ጎረምሶች ግጥሚያ አይደለም፣ ጉልበትህን መቆጠብ አለብህ ይለዋል። አሊ እሺ በቃ አሁን እንጀምር ብሎ ሲል በልቻው በል ብሎት ሳሂን ጥሎት ይሄዳል። የዛን ሰዓት አሊ ግራ ይጋባል። ምን ብሎ በድንጋጤ ግራ በመጋባት ብቻውን ቆሞ ይቀራል። በሌላ በኩል ጊት ቆይ እናንተ የምትሉኝ ይህን ማድረግ አንችልም ነው? እኔ ለስብሰባው ሌላ መርከብ ይዣለሁ፣ ክፍያው ተመሳሳይ መሆን አለበት እያለ ያለ ስልኩ ይደወላል። ቆይ ይቅርታ አንድ ጊዜ ስልክ ላንሳ ይልና ስልኩን ያነሳል። አቤት አባዬ ይለዋል። ልጁ አልሄደም እዚሁ ነው ያለው ይላል። እሺ ጠባቂዎችን አናገርካቸው ይለዋል። አዎ እናም ደሪም አልሄደችም እዚሁ ነው ያለችው። ምን ይላሉ ጌት። አዎ እዚሁ ነው ያለችው፣ ትኬት ቆርጣ ነበር፣ ነገር ግን አልሄደችም፣ ትንሽ ጠብቃ ተመልሳ ወጥታለች ይለዋል። እና አሁን የት ናት ይለዋል። ተኪን አሁን መጀመሪያ ልጁን ማግኘት አለብን፣ ስለ እሷ በኋላ ምና ይሆናል ይለዋል። በሌላ በኩል እነ ሳሂን ቤት ሳሂንና አሊ እራት እየበሉ ነው። ሳሂን ቆይ የደሪን ችግር ምንድን ነው ይላል። አሊ ቤተሰቦቿ ጋር ትንሽ ተጋጭታ ነው ይለዋል። ሳሂን በምን ጉዳይ? አሊ አላውቅም፣ እኔም ራሱ በምን ጉዳይ እንደሆነ አልጠይኳትም እያለው ያለ ከትንሽ ቆይታዎች በኋላ እክፍሉ ሄድና ስልክ ይደውልላታል። ወዲያውኑም አስሊ እንዴ የማይታወቅ ቁጥር ተደወለብኝ ትላለች። አንቺ የኔ ስልክ ነው ስትላትም ምን ማለት ነው የኔ ቁጥር ሰጥሽ ነው ትላታለች። አዎ አምጪው ስትላትም ቆይ loud ላድርገው ብላ loud ታደርጋለች። Hello ማን ልበል ትለዋለች። ደሪን የለችም ሲላትም እሺ ማን ልበል አሊ ነው በያት ፈልጊያት ነው አገናኘኝ ይላታል። አስሊ እሺ ጠብቀኝ ትልና ደሪን ደሪን ትላታለች። ደሪንም አቤት ትልና mood ከያዙ በኋላ አሎ እሺ አሊ ምን ፈልገህ ነው ትለዋለች። አሊም እቃ ረስተሽ ነበር ይላታል። ደሪን እኔ ሻንጣዬን አልከፈትኩትም ነበረ እውነትህን ነው ትለዋለች። አዎ እና ምን ይሻላል ነገ የሆነ ቦታ ሄዳለሁ ላቀብልሽ ያለሽበትን ትነግሪኛለሽ ይላታል። ያለሁበት ሩቅ ነው። እሺ በቃ ይዘህልኝ ብትመጣ ደስ ይለኛል፣ የታክሲውን ወጪ እኔ እችላለሁ ትለዋለች። አሊ እሺ የምናየው ይሆናል ይልና ስልኩን ይዘጋዋል። ደሪን ቆይ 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 እኔ እንደዛ ማለት ፈልጌ አይደለም አንተን ችግር ውስጥ ላለማስገባት ፈልጌ ነው ስትል ስልኩ ተዘግቶ ነበር። የዛን ሰዓት አስሊ ደሃ ነው ግን ደግሞ ኩሩ ነው ድምፁም ደስ ይላል ትላታለች። ደሪን ቆይ ወደዚህ ለምን እናልኩት ወይኔ ደግሞ ድጋሜ ላይ ሆኖ ማለት ነው ትላለች። አስሊ አሁንም በሆነ አድራሻውን አላክሽለትም እኮ ማየት ካልፈልግሽ አለመላክ ትችያለሽ ትላታለች። ደሪንም እሱስ ልክ ነሽ፣ ነገር ግን በቀርሽው ትላታለች። በሌላ በኩል አሊ አድራሻውን ትልካለች ብሎ እየተጠባበቀ ነው። እዚህ ጋር ደሪን ቀስ ብላ የአስሊን ስልክ ትሰርቃትና አድራሻውን ስትልክ አስሊም ታያትና ትስቅባታለች። በሌላ በኩል ኢስታንቡል ቴኪን ቤት ምን ማለት ነው? እኔ የግድ መናገር አለብኝ ማለት ነው? አንተ በራስህ ማፈላለግ አትችልም ማለት ነው? ከየትም ብለህ ልጅቷን አግኛት እያለ ስልክ ያወራል። የዴሪን እናት ወይ የኔ ልጅ እባክህ እንግዲህ እኛ ምንም ማድረግ አንችልም፣ ዴሪን በራሷ ወስናለች፣ እኛም ደግሞ ምንም ማድረግ አልቻልንም ትለዋለች። የዛን ሰዓት እኔ እኮ ለክብሬ ስል አይደለም እንደዚህ የምሆነው ደሬንም በጣም ስለምንወዳት ነው ይላል። የዛን ሰዓት ተኪን የሄደችበትን ታክሲ አግኝተነዋል ይላቸዋል። በሌላ በኩል እና አስሊ ጋር መኪና ይመጣል። አስሊ እንዴ ደሬን የሆነ ሰው ቀጥረሻ እንዴ የሆነ ሰው እየመጣ ነው ትላታለች። አረ እኔ ማንንም አልቀጠርኩም ብላ በመስኮቱ ብቅ ሲሉ የአስሊ አባት ሴት ይዞ እየመጣ ነበርና ከመኪናው ውስጥ ከሴት ጋር ቁጭ ብሎ ስታየው እየሮጠች ትወጣለች። ወይ ዝናቡም ይዘንባል እያለ ሴቷን ይዞ ሊወርድ ሲል የዛን ሰዓት ምን አይነት የተረገምክ ነህ ብላ ሄዳ አባቷን ትመታዋለች። ደረቱንም እየደበደበች እንደዚህ እንደ ታረጋለህ እንዴት በእናቴ ላይ እኔ ትማግጣለህ ትላለች።
ደሪን እባክሽ ተይ እባክሽ ተረጋጊ እያለች ታረጋጋታለች። አባቷም ተረጋጊና ልንገርሽ ልጄ እያለ ቢለምናትም በጣም መጥፎ ሰው ነህ፣ እንዴት እንዴት አደርጋለህ እያለች ትጮኻለች፣ ታለቅሳለች። በሌላ በኩል አሊ ስልክ እያወራ ነው። ልጅቷ ትክክል ናት፣ እኔም የሆነ ችግር ይፈጥራል ብዬ እየፈጋው ነው። ቆይ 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 ደሪን እየደወለች ነው፣ እደውልልሃለሁ ይልና የራኡፍን ስልክ ይዘጋና የደሪንን ያነሳል። ቆይ አሁን እዚህ ያለውን ነገር ጨራርሻለሁ፣ አሁን ልመጣ ነው ይላታል። ደሪንም አትምጣ፣ እዚህ ሊወጣ ነው፣ የሆነ ቦታ እንዳገኘው እደውልልሃለሁ፣ ለማንኛውም ቆየት ብዬ እደውልልሃለሁ እያለችው እያለ አሊም እሺ በቃ እንደተመቸሽ እያለ ስልኩም ሳይዘጋ እያወሩ እያለ የወጊት ሰዎች ከመኪና ወርደው እንቅ ያደርጉታል። አሊም ምን እያደረጋችሁ ነው? ምን እያደረጋችሁ ነው? ልቀቁኝ እያለም እያለ የደሪን እጮኛ ይወርድና ውጊት አንድ ጊዜ በቦክስ መታውና ደሪን የት ናት ብሎ ይጠይቀዋል። ደሪን የሚሆነውን ነገር በስልክ እየሰማች ነበር። ውጊት ልቀቀው ልቀቀው እያለች ትጣራለች። ነገር ግን ማንም ስልኩን ምድር ላይ ወድቆ ስለነበር እየሰማት የለም። የዛን ሰዓት አንተ ውሻ ልጅ ሁሉም ነገር ላደረገው ነገር ትከፍላለህ እያለ ስልኩን ይሰባብርበታል። አንደኛው ቅጥረኛው ደሪን እየደወለች ነው፣ ውጊት ውጊት ይለዋል። የዛን ሰዓት ውጊት ይተወውና ወደ መኪናው ይገባል። ሰራተኞቹም ትንሽ ከቀጠቀጡት በኋላ አሊን ጥለው ትሄዳሉ። ይኸውልሽ እንዳትዋሽኝ፣ እውነት ንገሪኝ፣ እንዳለሽ አውቃለሁ፣ እዚሁ ነሽ ይላታል። አዎ እዚሁ ነኝ፣ መነጋገር አለብን፣ አሁኑ መምጣት አለብህ ትለዋለች። እሺ የት ነሽ ይላታል። አድራሻውን እልክላለሁ ትለዋለች። በሌላ በኩል እሳሂን ቤት አሊ ወደ ውስጥ እየገባ ነው። ደበደቡህ እንዴ? በጣም ጎዱህ እንዴ? ይለዋል ሳሂን። አሊም የታወቅ እያለው እያለ ደሪን ትሄድና እቅፍ አድርጋ በጣም ይቅርታ አድርግልኝ፣ በእኔ ምክንያት ነው የተፈጠረው ትለዋለች። እኔ ደህና ነኝ፣ ስልኬን ብቻ ነው የሰበሩብኝ ይላቸዋል። የዛን ሰዓት ሳሂን በቃ ልሄድ እኔ ብሏቸው ይሄዳል። ደሪንም እኔ እኮ ደውዬለት ነበረ ሩቅ ቦታ እንዳለ ሆነ አድራሻ ልኬለታለሁ ትለዋለች። ውጊትም ወደ ተላከለት አድራሻ ደርሷል። ነገር ግን የሄደበት አድራሻ የተሳሳተ ነበርና ሰላም ወንድም፣ እዚህ ጋር ደሪን እንፈልገን ነበር ይላቸዋል። የዛን ሰዓት ደሪን ማናት? ዳንሰኛዋ ናት አይደል ይለዋል። አዎ ይለዋል። ቆይ እናንተ የተረገማችሁ ማን እያላካችሁ ነው ወደዚህ የምትመጡት ብሎ ዱላውን ያነሳል። በሌላ በኩል ባለ ታክሲው ተኪንን ይዞት መጥቷል። ባለፈው ዝና ያደረስኳት ይለውና ይወርዳል። ወደ ውስጥም ሲገባ ከፊት ለፊቱ ያገኘው ሳሂንን ነበር። ሳሂንም ስልክ እያወራ ነበርና ቤቱን እሸጠዋለሁ እናም ለደው ከፍላለሁ ይህንንም ላለቃ ንገረው ብሎ ዘወር ሲል ያየውን ማመን ያቃተው ከፊት ለፊቱ ተኪን ድቅን ብሎ ነበር። ሳሂንም እዚህ ምን ታደርጋለህ ይለዋል። ተኪንም ልጄን ፈልጌ ነበር ይለዋል። ውጭ ላይ ደሪንና አሊ ወደ ውስጥ እየመጡ ነበር ወደ ስፖርት ቤት። በር ላይ ግን የአባቷን መኪና ስታየው እንዴ አባዬ ትላለች። ውስጥ ላይ ቆይ አንተ ልጅ ማናት ይለዋል ሳሂን። ተኪንም የኔ ልጅማ ደሪን ናት፣ ታታልለኝ እንዳትሞክር ባለ ታክሲ ሁሉንም ነገር ነግሮኛል ይለዋል። ቆይ ደሪን ያንተ ልጅ ናት እንዴ ይለዋል ሳሂንም። የዛን ሰዓት ደሪን ትገባና አባዬ ትለዋለች። ሳሂንም በድንጋጤ ዞር ብሎ ያታል። ፍጥጫው ነግሷል። ከዛም ታኪን ያስታውሳል ወደኋላ በ1992 ዓ.ም እዚህ ቦታ ላይ ታኪንና ምትሃት ይመጣሉ። ታኪንም እባክህ ወንድሜ እንደዛ አታደርግ እባክህ ይለዋል። ምትሃትም ኤሊፍ ኤሊፍ የት ነው ያለችው? እገላታለሁ ኤሊፍ እያለ እየተጣራ ሲሄድ ታኪንም እባክህ ወንድሜ ረፍ እባክህ እያለ ቢይዘውም እሱም እየገፈታተረው ወደ ውስጥ ይገባል። ኤሊፍ የት ነሽ እያለ ቢልም ኤሊፍ የለችም። እናትና አባቷን ጎትቶ እዚህ ጋር አባቷ ለሽጉጥ ይደቅናል። የት ናት ተናገሩ፣ ልጃችሁ ታገባኋት ቀን ጀምሮ በላይ ላይ እየማገጠች ነበር። ሁሉንም ነገር ታኪን ነግሮኛል፣ ተናገሩ እገላችኋለሁ ይላቸዋል። የዛን ሰዓት የኤሊፍ እናት ኤሊፍ ሄዳለች፣ ወደ ጀልባው ሄዳለች፣ በመርከቡ ልትሄድ ነው ትለዋለች። በራሴ መርከብ ልከን ነው ሄጄ እገላታለሁ እገላታለሁ ብሎ ይሄዳል። እናትና አባቱም እባክህ እንዳታቆሽሽ እባክህ እያሉ ተከትለው ይለምኑታል። እና ተኪን ይህን ያስታውሳል። ደሪን አባዬ ልደውልልህ እያልኩ ነበር ትለዋለች። ተኪን ከዚህ ውጪ ይላታል። ሳሂንም አንቺ የሱ ልጅ ነሽ ማለት ነው ይላታል።
ደሬንም አላወቀችም እና ታስተዋውቃቸዋለች። የዛን ሰዓት አሊም እኔም አሊ ይባላለሁ ብሎ ይተዋወቀዋል። አሊ እጁን እንደዘረጋ ተኪን ግን ሰላም ሊለው አልቻለም፣ ዝም ይለዋል። የዛን ሰዓት አሊ እጁን ይጨብጥና በጣም ይቅርታ አድርጉልኝ፣ እኔ ደሬንን ችግር ውስጥ ማስገባት አልፈልግም ይላል። የዛን ሰዓት ደሬን አይ አይ አይሆንም፣ ችግር የለውም አባዬ ትለዋለች። ተኪንም ልጄ ተነሽ፣ ቤታችን መሄድ አለብን ይላታል። ደሬንም አልሄድም አባዬ አልሄድም፣ እኔ ህፃን ልጅ አይደለሁም፣ እኔ ከጓደኛዬ ጋር ቤት ተከራይቻለሁኝ፣ ከአስሊ ጋር ቤት ተከራይተናል ትለዋለች። የዛን ሰዓት ሳሂን መሄድ አለብሽ፣ ከአባትሽ ጋር ሄደሽ ማውራት አለብሽ ይላታል። አሊም ቀጠል አድርጎ በቃ ደሬን መሸሽ የለብሽም፣ ከዚህ በኋላ መሸሽ የለብንም፣ መሄድ አለብሽ ይላታል። ደሬንም እሺ በቃ ለማውራት ብቻ ብላ ትሄዳለች። ከዛም ወደኋላ ቀረት ይልና ተኪን ለሳሂን ብትጠነቀቅ ይሻልሃል፣ ያለበለዚያ ከመጨረሻ በቃልሃል ይለዋል። ሳሂንም እስከ ዛሬ በማላውቀው ነገር ብዙ ነገር ትጎዳ ኖሬያለሁ፣ ከዚህ በኋላ ለሁሉም ጊዜ ያለው ይልና በትውስታው ኤሊፍ የተገደለች ቀን ተኪን በጣም እያለቀሰ ለምን ነገራችሁት? ለምን ነገራችሁት? ኤሊፍን ሊገላት ነው፣ በቃ ሊገላት ነው ብሎ እያለቀሰ እያለ አባቱ ተረጋጋ ልጅ፣ ሂድና አባት ወንድምህን አድነው፣ ወንድምህን ሰው ተመግደል አድነው፣ እንዳይገላት አድነው እያለው እያለ ተኪንም በእጁ ሽጉጥ ይዞ ነበርና ሳያስበው አባቱ ላይ ተኮሰበት። አባቱን ገደለው። ወዲያውኑ የኤሊፍ እናት ለምን አባክን ገደልከው? አባክን ገደልከው እኮ ስትለው ወዲያውኑ የኤሊፍንም እናት ኤሊፍንም አባት አባቱንም አድርጎ ሁሉንም ገሏቸው። ወዲያውኑ ሳሂን ይደርሳል። ኤሊፍ ኤሊፍ የት ናት እያለ ሲገባ የሆነውን ነገር ያህል ከዛም ልጄ የት ናት የት ናት ኤሊፍ የት ናት ሲለውም ተኪን ወንድሜ ሊገላት ሄዷል፣ ወደ ቡጋ ናቸው ብለዋል። ወዲያውኑ እየሮጠ ወደ ኤሊፍ ጋር ይሄዳል። ተኪንም የሆነውን ነገር እያየ ባደረገው ነገር ተጸጽቶ አባዬ አባዬ እያለ ይርበደበዳል። ይህን ነገር ያስታውስና ብትጠነቀቅ ይሻልሃል፣ አንድ ስህተት እንዳሰራ ይለዋል። ሳሂንም አንተም ብትጠነቀቅ ይሻላል፣ አንተ ነፍሰ ገዳይ ነህ። ይህ ከዚህ በኋላ አንድ ነገር ስህተት ብትሰራ ለሴት ልጅ ሁሉንም ነገር እነግርልሃለሁ ይለዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 7 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ ሁልጊዜ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።